ጤና ይስጥልኝ። እንዴት ከረማችሁ? እንዴት አረፈዳችሁ? ሳምንቱ እንዴት ነው? ጤና፣ ሰላም፣ ቤተሰብ እናንተና የእናንተ የሆኑ ሁሉ እንዴት ናቸው? እንዴት ከረማችሁ ብለን መጠየቅ እንፈልጋለን። በሳምንቱ ብዙ ተሰማ፣ ብዙ ታየ፣ ግን የተወሰኑትን መመራረጥ ስለሚያስፈልግ አለፍ አለፍ እያልን እናያለን። ለማሰብም ለፈገግታም ደግሞ ለቀጣይ የሚሆኑ ነገሮችም የሚቀርቡበት ሰዓት ላይ ነው የምንገኘው። መቼም ዘመን በጣም የሚገርምም የሚያስቅም ወይ ጉድ የሚያስብልም ነገር አለው። ይሄ ስሜት እኔ መቼ መሰላችሁ የተሰማኝ? አስቴር ፊልም ያየው ቀን ነው። የአስቴር ፊልም እንግዲህ በራሱ ወደ ዲጂታል የመቀየር እንደዚህ እንደዚህ ያሉ ስራዎች አሉት። ከዛ በፊት ግን ሂሩት አባቷ ማን ነውን ማንሳት እንችላለን። ሂሩት አባቷ ማን ነው የመጀመሪያው የኢትዮጵያ ፊልም ነው ይባላል። እንግዲህ በጊዜው የነበሩ የቃል ምልልሶች፣ የ production style ኦች፣ ሌሎች ሌሎች ነገሮችንም ካያችሁ በጣም አንጀት የሚበላ ነገር አለ ወይ ጉድ የሚያስብለው ነገር አንዱ እሱ ነው። ይህንን እንግዲህ እንያዝና ኢትዮጵያ ውስጥ ቀደም ብሎ የተሰሩ ፊልሞችን በቴክኖሎጂ በማገዝ ለእይታ እንዲበቁ የማድረግ ስራ እንደዚሁ እየተሰራ ነው የሚገኘው። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የተሰሩ የተቀመጡ ፊልሞችን ቴክኖሎጂን በመጠቀም ለእይታ የማቅረብ ስራን እየሰራ ነው የሚገኘው። ስለዚህ ተረኛ ሆኖ ቀደም ሲል እንዳልኳችሁ ሂሩት አባቷ ማን ነው ይህንን ወግ አይቷል። ዛሬ ደግሞ አስቴር ባለቀለም የመጀመሪያ ፊልም በ1983 ዓመተ ምህረት የተሰራ በኢትዮጵያ ፊልም ኮርፖሬሽን ማለት ነው ወደ ዲጂታል በመቀየር ለእይታ ይበቃል። ይሄ ብቻ አይደለም። የዚህ ፊልም አሰራር፣ በዚህ ስራ ላይ የተሳተፉ ባለሙያዎች እና ድርሰቱ፣ አጻጻፉ፣ ዘውጉ እንዲህ እንዲህ ያለው ነገር በአገር ልጅ የተሰራ ደግሞ ከፍ ባለ ብቃትም የተሰራ ነው ተብሎ የሚነገርለት ፊልም እንደሆነ ይታወቃል። ዛሬ በአድዋ ድል መታሰቢያ ሙዚየም 8 ሰዓት ላይ ለእይታ ይቀርባል። ከዛ ደግሞ ቀስ እያለ ወደኛ ወደ ሲኒማ ቤቶቹ ይመጣል የሚል ነገር አለ። ስለዚህ ዛሬ ያለው አዲስ ነገር ይሄ ነው። ከዛ በመቀጠል ደግሞ ማነሳላችሁ ሀሳብ ከ2-3 ሳምንት በፊት ስለ ቅብብሎሽ ነግሬያችሁ ነበረ። የቅብብሎሽ ሀሳብ በጣም የሚገርም ነው። መቼም ሰው ትምህርት የሚያገኝበት ነገር በጣም የተለያየ ነው። በክፍል በመቀመጥ፣ በማንበብ፣ በመጻፍ፣ ከሰዎች በመነጋገር፣ በየቤቱ ደግሞ መቼ አውርተው ሰምተናቸው የሚያስብሉ በጣም አስገራሚ እውቀት፣ አስገራሚ የህይወት ልምድ ያላቸው ሰዎች አሉ። ቅብብሎሽ እነዚህን በየዘመኑ ያሉ ሙያተኞችን ከትውልድ ጋር የማገናኘት ስራን እየሰራ ያለ አስገራሚ መድረክ ነው። በገብረ ክርስቶስ ደስታ የአርት ሙዚየም ነው የሚቀርበው። በዚህ ሳምንት እንደዚሁ ሁለት ሴት የሀገራችን ድንቅ ባለሙያዎች ንግግር አድርገው ነበር። የሚሰሟቸው ነበሩ፣ የሚጠይቋቸው ነበሩ። ሀሳባቸውን ምን ስራዎች ምን ይመስላሉ፣ አሁን ምን እያደረግሽ ነው፣ ከዚህ በኋላስ እንዴት ነው የምትቀጥይው የሚለው ነገር እንድታጫውተን ለጥቂት ደቂቃዎች ከቆንጂት ጋር ቆይታ አድርገን ነበረ። ሀመልማል ናት ቀጥሎ የምትመለከቱትን ጉዳይ ያሰናዳችላችሁ። እሱን እንመልከት። መልሼ ያገኛችኋለሁ። መልካም የእረፍት ቀን።
ሰላም ጤና ይስጥልኝ። ቆንጂት ስዩም እባላለሁኝ። የፋና ቀለማት ቤተሰቦች በዚህ ሰዓት እዚህ ስለተገኘሁ ደስ ብሎኛል። የፋና ቀለማት አዘጋጆች ባቀረቡልኝ ጥያቄ መሰረት እዚህ በዛሬው ቀን የነበረን የቅብብሎሽ ፕሮግራም ላይ በጥያቄና መልስ በኩል ልምዴን እንዳካፍል ተጠይቄ ከስነ ጥበብ ባለሙያ ከኤልሳቤጥ ወልደ ጊዮርጊስ ጋር በቅብብሎሽ ስንነጋገር ቆይተናል እና አሁንም እንግዲህ ያለኝን ልምድ ለማካፈል በመቀበሌ እዚህ ይገኛለሁ። ብዙ ዘርፍ ውስጥ ስሰራ ቆይቻለሁኝ። አንድም የሰለጠንኩትና በስራ ላይ የቆየሁበት ዘርፍ የትርጉም ነው። በተለይ ስብሰባ ላይ በቀጥታ የመተርጎም ወይም interpreter ስራ ስሰራ ቆይቻለሁኝ። ከዛ ባሻገር ደግሞ የስነ ጥበብ ባለሙያም ነኝ። አስኒ ጋለሪ የሚባለውን የዛሬ 28 ዓመት አካባቢ ከፍቼ ከ22 ዓመት 23 ዓመት ያህል ስሰራ ቆይቻለሁኝ። በዛም ዘርፍ ውስጥ ብዙ ኤግዚቢሽኖች አዘጋጅቻለሁኝ። በተናጠልም ሆነ በቡድን የተለያዩ ሰዓሊዎች በተለይ ወጣትና እድሉን ላላገኙ ሰዓሊዎች ሊያገኙ የማይችሉም ብዬ በማስበው የሚሰሩት ስራ ትንሽ ለየት እና ወጣ ባለ ቁጥር ላይቀበሏቸው ይችላል የሚባለውን እነሱን በማገዝም በመደጎምም በምንም እያልኩኝ የእነሱን ስራዎች ሳወጣ ቆይቻለሁኝ። ከዛም በተጨማሪ እኔም ራሴ የስነ ጥበብ ባለሙያ ነኝ። እንደ ሰዓሊም እሰራለሁኝ፣ ኤግዚቢሽኖችም አሳይቻለሁኝ። ከዛም ሌላ ደግሞ የምሳተፍባቸው ብዙ አይነት ዘርፎች አሉ። በውጭ ሀገርም ሆነ በአገር ውስጥ የእኛን ሀገር ወክሎ ስነ ጥበብ ዝግጅቶች ሲኖሩ ለምሳሌ እንደ ዳካር ቢየናልም ሆነ እንደ ቬኒስ ቢየናል እዛ ላይም አስተዋጽኦ እንዳደርግ ተጠይቄ ያንንም ሰርቻለሁ። ቅብብሎሽ ተብሎ ፕሮግራሙን እኔም ስከታተል ነበር፣ እየመጣሁ ነበርና ያው በአጋጣሚም ሆኖ እኔም ልምዴን እንዳካፍል ተጠይቄ እዚህ ጋር በመምጣቴ ከስራ ባልደረባዬ ጋር ደግሞ እና ጓደኛዬም እህቴም ከሆነችው ጋር ኤልሳቤጥም በጣም ብዙ የእሷም የዛሬ 15 ቀን ነበረ እና ቅብብሎሽ ማለት ለየብቻችን አይደለም የምንሰራው። አሁን ነው ደስ የሚለው እኔ ሰራሁ ከማለት እኔ ለመስራት ደግሞ እድሉን የሰጡኝ እኮ ሰዓሊዎቹ መኖራቸው ነው። ስለዚህ እንፈላለጋለን። እኔ ብቻ አይደለሁም ሰጪ፣ እነሱም ሰጪ ናቸው። ተቀባበልን ማለት ነው። እና ለእኔ ቅብብሎሹ ይሄ ነው። ማንም በባዶ ቦታ ትልቅ ነገር ሰርቶ ብቻውን ስኬታማ ሆነ ወይም ተወራለት ሊባል አይችልም። እንኳን እሱ ይቅርና ያለው እንኳን ለሌለው ሲሰጥ የሌለው ነው ደጉ እዛ ጋር በመገኘቱ አይደለም፣ አለዛ እንዴት ይሰጣል? እና ይሄ በቃ የታዘዘልን ነው። በታዘዘልን ውስጥ ማለፉ ነው። እና ግን ያው ሲታለፍ ደግሞ ዶፍም ይጥላል ያዳልጣልም ሁሉ ነገር አለ። ያንን ተችሎ ለማለት ነው። አሁን የማተኩረው በብዛት ስቱዲዮ ስራ ላይ ነው። የራሴ ስራ ላይ በጣም አተኩራለሁ። ግን አሁንም ያው በእኔ ውስጥ ያለ ነገር ስለሆነ ከሌሎች ሰዓሊዎችም ጋር እተባበራለሁ፣ እሰራለሁ። በተለይ ከወጣቶቹ ጋር፣ በተለይ ደግሞ ተማሪዎች የሆኑ ወይም ጨርሰው እንትን ያሉ ሁል ጊዜ የምክር አገልግሎት ወይም ደግሞ ስራቸውን አይተው እንዴት እናድርግ የሚለውን ነገር ሁሉ ሁል ጊዜ በስራ እንደተጠመድኩኝ ነው እና የምወደውም ነገር ነው። ከዛ በተጨማሪም የራሴን ስራዎች ጠበቅ አድርጌ እየሰራሁ ነው። ወደፊትም ኤግዚቢሽንም አሳያለሁ ብዬ ነው የማስበው። በቅርብ ጊዜ ለንደን 154 የሚባል የስነ ጥበብ እንትን ነበረ፣ art fair ነበረ እና እዛ ውስጥ ካገኘኋቸው የገረመኝ ነገር ምንድን ነው፣ የሌላ አፍሪካ አገር ጋለሪዎች እዚህ ድረስ እየመጡ እና የውጭ ሀገሩም የእንግሊዝም ሀገር ከሆነ ከአሜሪካን ሀገር እየመጡ ሰዓሊዎች፣ ወጣት ሰዓሊዎችን እንደሚያስፈርሙ ነው። ይሄ የሚያሳየው ምንድን ነው እንግዲህ እንደ ሯጮቻችን ሰዓሊዎችም ጎበዞች አሉን ማለት ነው። እና እኛው በእኛው ደግሞ ይሄንን መድረክ ተጠቅመንበት ቅድም የመጣም ጥያቄ ነበር፣ ተደራሽ የሚሆነው ደግሞ ለሰፊው ሕዝብም ተደራሽ እንደ ሙዚቃ እንደ ስነ ጽሁፍ የሚሆንበትን አማራጭ መንገዶች የምናገኝበትን የመስራት ማለት ነው። እንግዲህ እድሜ ከሰጠ እሱ ነው።
ቅብብሎሽ በጣም የሚገርም መድረክ ነው። አንድ ሁለቱ ላይ የመገኘት እድሉ አለኝ። በጣም ቆንጆ ግሩም ጊዜ አሳልፌ ነው የመጣሁት። ስለዚህ እናንተም እንድትሄዱ ጋብዛችኋለሁ። ስለዚህ የፊታችን ቅዳሜ November 21 በ1970ዎቹና 80ዎቹ ላይ በነበሩ የእይታዊ ጥበባት ክዋኔዎችና ተያያዥ ሀሳቦች ላይ እንደዚሁ ቀደም ሲል እንዳያችሁት አይነት መድረክ ስለተሰናዳ እንድትሄዱ አበረታታችኋለሁ። በዚህ ቀን ደግሞ ተናጋሪዎቹ ወይም ደግሞ እድሜያቸውን፣ ልምዳቸውን፣ እውቀታቸውን በዛ ለተገኙ ሰዎች የሚያካፍሉት ተባባሪ ፕሮፌሰር በቀለ መኮንን ከታደሰ መስፍንና ከጌታ መኮንን ጋር እንደዚሁ ቀደም ሲል እንዳልኳችሁ በ70ዎቹ በ80ዎቹ የነበሩትን ነገሮች አንስተው ይጨዋወታሉ። ይሄንን እንደ መስማት አስደሳች ነገር መቼም ሊኖር አይችልም። ስለዚህ November 21 በገብረ ክርስቶስ ደስታ Art Museum እንድትገኙ ከወዲሁ ላስታውሳችሁ እወዳለሁ። እንቀጥላለን። በሳምንቱ የነበሩ ጉዳዮችን እያነሳን ነው የምንገኘው። በጆሮአችን በጣም ትልቅ ትዝታ ያላቸው፣ በአይናችንም እንደዚሁ ደግሞ ብዙም ባይሆን የጆሮውን ያክል ባይሆንም ሰፊ ትዝታ ያላቸው በጣም ጠንካራ ጎበዝ፣ በማይመቸው ጊዜ የሚመቸውን ስራ የሰሩ ታላላቅ ጋዜጠኞች አሉ። ይሄ እንግዲህ እንደየትውልዱ እንደየዘመኑ የተለያየ ነገር ቢኖረውም ግን ሰብሰብ ስናደርግ በጣም ሊከበሩ ሊመሰገኑ የተገባቸው ጋዜጠኞች እንደሆኑ ማንሳት ያስፈልጋል። አሁን ያለውን የተደላደለውን እንደው በአንጻራዊነት ደግሞ በቴክኖሎጂውም በምኑም በምኑም ታግዞ ስራው የበለጠ ወደፊት እንዲሄድ ለማድረግ ቀደም ያሉት ሰዎች የከፈሉት ዋጋ የሚናቅ አይደለም። ስለዚህ በትናንትናው ዕለት ታላላቆቻችንን እናክብር የሚል መድረክ እንደዚሁ ተሰናድቶ ነበረ። በ1960ዎቹና 70ዎቹ ቀደም ሲል እንዳልኳችሁ በሀገራችን የመገናኛ ብዙሃን በጣም ደማቅ ስም የነበራቸው፣ ስም ብቻ አይደለም ደግሞ የማይናቅ አሻራም የነበራቸው ባለሙያዎች ነበሩ። እነዚህን ሰብስቦ እንዲገናኙን ደግሞ ለሰራችሁት ላበርክቷችሁ እናመሰግናለን የሚል ሀሳብ ያለው መድረክ ነበረ። እዚህ መድረክ ላይ እንግዲህ በሀገራችን ታላላቅ የሚባሉ ጋዜጠኞችም በተለያየ ስራ ላይ ያገለገሉ ሰዎችም ተገኝተው ነበር። በዚህ መድረክ ላይ ሽልማትንና ደግሞ እናመሰግናለንን ካገኙ ደራሲያን፣ ጋዜጠኞች፣ በተለይ ደግሞ በሙያው ካሉ ሰዎች መካከል አንዱ ደራሲና ጋዜጠኛ ተሾመ ብርሃኑ ናቸው። ያለፉትን 44 ዓመታት በዚህ ስራ ላይ በክብር ያላቸውን ለሀገራቸው ለማህበረሰባቸው የሰጡ ግሩም ባለሙያ ናቸው። እኚህን ሰው በፋና ከዋክብታችን በሚቀጥሉት ሳምንታት ህይወታቸውን፣ ስራቸውን ልናይ እየተሰናዳን ነው። ስለዚህ የእኚህን ሰው ታሪክና ህይወት ደግሞ እንደዚሁ በፋና ከዋክብት ሰፋ አድርገን እንድትመለከቱት እናደርጋለን። ከወዲሁ ቀጠሮ ላስይዛችሁ እወዳለሁኝ። እንደዚሁ እንደ ጋዜጠኞቹ ደግሞ በውጭው ዓለም የቤተሰብ ያክል በጣም ቅርብ የሆኑ ሙያተኞች ነበሩ። እንደው ስናያቸው ደስ የሚለን፣ ፊልማቸውን ያየን የተደሰትን እንደዚህ እንደዚህ ጄኪ ቻንን የሚረሳ ሰው አለ? ቀጥሎ ያሉትን ደቂቃዎች ከዚህ ሰውና ካሳለፈው ነገር ጋር ለምለም ዮሐንስ እንድትመለከቱት አድርጋ አሰናድታላችኋለች። እሱን አይተን መልሰን እንገናኝ።
My name is Jackie Chan. I was born in Hong Kong.
መቼም ህልማችንን ስናሳድድ እንቅፋት ከፊታችን መደንቀሩ አይቀሬ ነው። ጃኪ ቻን ግን እንቅፋት የነበረበት ድህነትን ፊት ለፊት ተጋፍጦ አሸንፎታል። ይህ ከድህነት ወደ ታላቅ የፊልም ዓለም ጀግንነት የመሸጋገር ታሪክ ነው። የዝነኛው የጃኪ ቻን የህይወት ጉዞ በእኛና በህልማችን መሀል ምንም አይነት እክል ሊኖር እንደማይገባ ማሳያ ነው።
Ahí está.
በልጅነት ዘመኑ ጃኪ ቻን በሆንግ ኮንግ ያለ ወላጆቹ እገዛ ህይወትን እንዲጋፈጥ ይተዋል። ያኔ ጥብቅ የማርሻል አርት ስልጠናን በመከታተል የዛሬ ማንነቱን መገንባት ጀመረ። ብቻውን መንገዱን መጥረግ ነበረበት። አደረገውም።
November 2016. Regarded as the world's most popular star, Hong Konger Jackie Chan receives Hollywood's highest honor.
ሰዎች ለስራቸው ባላቸው መሰጠት በኩል ማንነታቸውን ያሳያሉ። ለዚህ ደግሞ ዓለምን በአንድ የሚያስማማው ጃኪ ቻን ነው ብለን አፋችንን ሞልተን ብንናገር አናፍርም። ይኸው ድንቅ ባለሙያ ከግዙፉ ኦስካር የሽልማት ድርጅት በፊልሙ ዘርፍ ከሀገሩ አልፎ ለዓለም ስላበረከተው ሁሉ ክብር ይገባሃል የተባለው በፈረንጆቹ 2016 በዚህ ሳምንት ነበር። ይሄ ነው እንግዲህ ዓለምን የሚያስማማ ለሙያ የመሰጠት ማሳያው ጃኪ ቻን ነው ብለን ብንናገር አያሳፍረንም የሚያስብለው።
Long time ago, every year when I watch Oscar with my dad, sometime with my mom.
እዚህ መድረክ ላይ መቆምን እንደ ህልም ያየው ነበር። ከ56 ዓመታት የፊልም ዓለም ቆይታው በኋላ ከ200 በላይ ፊልሞችንም ከሰራ በኋላ በመጨረሻም ይሄ እውቅና የሱ ሆነ። ጃኪ የሚለውን ስም ያገኘው አውስትራሊያ ካንቤራ ውስጥ ሀገሩን ክብር የሚነካ ፊልም የገንዘብ ካባ ደርቦ ቢቀርብለት እምቢ የሚል የክብር ሰው ነው። ራሱንም ሀገሩንም ስላከበረ አይመስላችሁም ግዙፉ ኦስካር ክብር ይገባሃል ያለው? ተዋናዩ፣ ጸሐፊው፣ ፕሮዲሰሩ፣ ዳይሬክተሩ፣ ድምፃዊው፣ የማርሻል አርቲስቱ ጃኪ ቻን በፊልሞቹ ውስጥ ማርሻል አርት የድብድብ ጥበብ ብቻ ሳይሆን የሳቅ ምንጭ እንዲሆንም አድርጓል። ጃኪ በፊልም ቀረጻ ወቅት ብዙ ጊዜ አደጋ ይደርስበታል። እግሩን፣ ወገቡን ይሰበራል። ታዲያ ይህን ሁሉ ሲሰራ የተሳሳታቸው ተሰብስበው ፊልሙ መጨረሻ ላይ እንዲታዩ ይደረግና ሌላ የመዝናኛና የሳቅ ምንጭ ይሆናሉ። ለምሳሌ Dragon Lord የተሰኘው ፊልሙ ሲቀረጽ ከፊልሙ አንዷን ትዕይንት 2900 ጊዜ እንዲቀረጽ ሆኗል። አለመታከቱ አይደንቅም?
The Karate Kid፣ Hidden Strike፣ Kung Fu Panda፣ The Foreigner ከፊልሞቹ መሀል የምንጠቅሳቸው በጣም ጥቂቶቹ ናቸው። ጃኪ ቻን ሙዚቃ ነፍሱ ነው፣ ተምሮታልም። በተለያዩ አምስት ቋንቋዎች ከ20 በላይ አልበሞችን ሰርቷል። ከዓመታት በፊት ወደ ሀገራችን ጎራ ብሎም ነበር። የኢትዮጵያውያን ሕጻናት ፈገግታ አይጠገብም፣ ባህላዊ ውዝዋዜያችሁ ደግሞ ልዩ ነው፣ እንዳትበርዙት ሲል ያኔ በማንነት መድመቅ ክብር መሆኑን ተናግሮ ነበር።
人生像一场无本的戏，没有人可以知道结局。
ማንነት የተሳተፈው ቻን ያኔ ቀጣዩ ብሩስሊ እነሆ ላሉት ሁሉ የለም ቀጣዩ ብሩስሊ ሳልሆን የመጀመሪያው ጃኪ ቻን ነኝ በሚለው ንግግሩ ይታወቃል። ይሄ ክቡር ተዋናይ፣ የማርሻል አርቲስት ሙያተኛ እንዲሁም ድምፃዊ ጃኪ ቻን በዚህ ሳምንት በ2016 ነበር ለዚህ ሁሉ አበርክቶ ከኦስካር የህይወት ዘመን የክብር ሽልማት የተቀበለው።
Regarded as the
Academy Award.
በሳምንቱ እንዴት አለፈ? በሳምንቱ የነበሩ ጉዳዮችን ሳይሆን ታሪክንም እንደዚሁ ደግሞ መጠየቅንም መስማትንም አካተን ቆይታ እያደረግን እንገኛለን። ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። ዓለም ላይ እጅን በአፍ የሚያስጭኑ ፖድካስቶች አሉ። በጣም የሚገርሙ፣ በጣም የተወደዱ፣ ካቀራረባቸው ልትሉ ትችላላችሁ፣ ከሚያመጧቸው እንግዶችም እንደዚሁ ልታነሱ ትችላላችሁ። ሰዎች ጠብቀው የሚያዩቸው ፖድካስቶች በጣም እየጨመሩ ነው። ይሄ ደስ የሚል ነገር ነው። በተለይ ደግሞ ሲያወሩ በጣም የመሰማት አቅማቸው ከፍ ያለ ሰዎች ሲቀርቡ ደግሞ እንደምታውቁት የእይታ መጠኑም እንደዚሁ እየጨመረ ነው የሚሄደው። The Diary of a CEO በጣም ዓለም ላይ ከሚወደዱ ፖድካስቶች መካከል አንዱ ነው። ይሄ ፖድካስት በብዙ መንገድ በተለይ ደግሞ ከስራ ፈጠራና የግል ሕይወትን እና ዙሪያ ያሉ ነገሮችን ከማሳደግ ጋር ተያይዞ ትኩረቱን ስለሚያደርግ ሰዎች እጅግ ወደው ናፍቀው የሚያዩት ፖድካስት እንደሆነ ይታወቃል። ሌሎች ፖድካስቶችም አሉ፣ ግን ይሄ በሚሊዮኖች የሚቆጠር ተመልካች ስላለው ነው። ስቴቨን ባርትሌት የዚህ ፖድካስት አቅራቢ ነው። በሚያመጣቸው እንግዳዎች፣ በሚያቀርባቸው ጥያቄዎች፣ በማዳመጥ ክህሎቱ እጅግ ተወዳጅ ነው እና ባለፉት ሳምንታት ኮሜዲያን ትሬቨር ኖሃን አምጥቶት ነበረ እና በጣም የሚገርም ቆይታ ነበር ያደረጉት። በተለይ ደግሞ ከዚህ ቀደም ብዙ ያላወራውን ነገር ጠይቆት ስለነበረ የተመልካቾቹ ቁጥር በጣም ነው የጨመረው። አንደኛው አውርተውት በጣም ተወዶ የነበረውና ሰዎች በብዛት ሲቀባበሉት የነበረው ጉዳይ የአእምሮ ጤናን ጉዳይ አንስቶ ራሱን አቅርቦ ነበረ። በተለይ ADHD እየተባለ የሚጠራው እንግዲህ ብዙዎቻችን አለን ነው የሚባለው የአእምሮ ጤናና ተያያዥ ችግሮች አሉብኝና ይህንን ለማወቅ የሄድኳቸው ርቀቶች ቀላል አይደሉም፣ የከፈልኩትም ዋጋ ቀላል አይደለም የሚለውን ንግግራቸውን በጣም ብዙ ሰዎች ወደውት ስለነበረ እና ደግሞ ራሳቸውን አሀ ይሄም ነገር እኔ ጋር አለ እንዴ ብለው እንዲጠይቁ እድልም ስለሰጣቸው በጣም የተወደደ ቃለ መጠይቅ ነበር። ከዛ በተጨማሪ ደግሞ The Daily Show ን host ያደርግ እንደነበር ይታወቃል ትሬቨር እና እንደ ቀልድ ነው የተወው። ምክንያቱም በጣም ብዙዎች ሊያቀርቡት የሚወዱት አይነት ፕሮግራም ነው፣ ሊታዩበት የሚፈልጉበት ፕሮግራም እንደሆነ ይታወቃልና እንዴት ይህንን ዓለም ላይ በጣም ተወዶ ይጠበቅ የነበረን ፕሮግራም እንዲህ እንደ ቀልድ ለመተው በቃ የሚሉና ተያያዥ ጥያቄዎችን ነበር ያቀረበለትና ንግግራቸው በጣም ይገርም ነበር። የሚደማመጡበት ነገር በጣም ይገርም ነበር። ከምንም በላይ ደግሞ ሁለቱም የቆዳ ቀለማቸው የተለየ ስለሆነ፣ የቆዳ ቀለማቸው የተለየ ስለሆነ ማለት በዘረኝነት ጥቃት ውስጥ ወይም ደግሞ በዚህ ተጽዕኖ ውስጥ ያለፉ ስለነበሩ እነዚህንና ተያያዥ ጉዳዮችን እያነሱ ያወሯቸው ወሬዎች በብዙ ሰዎች ልብና አይምሮ ውስጥ የመቀመጥ እድል ነበረው። ይህንን ለምን እዚህ ጋር ማውራት ፈለግሽ ብላችሁ ካላችሁኝ እንድታዩት ለመጋበዝ ነው። አይቼው በጣም ነው የወደድኩት። በጣም ብዙ እንዳስብ አድርጎኛል። ስለዚህ ይህንን ቃለ መጠይቅ እንድትመለከቱት እጋብዛችኋለሁ። በነገራችን ላይ በፋና ብሮድካስቲንግ ኮርፖሬትም እንደዚሁ አዳዲስ ፖድካስቶችን ይዘንላችሁ እየመጣን ነው። ያሉም አሉ፣ ደግሞ አዳዲስ የሚመጡም አሉ። ስለዚህ ሰፊ አማራጮች እየኖሩን እንቀጥላለን ማለት ነው። በዚህ ሳምንት ሌሎች በከተማዎቻችን ከታዩ ነገሮች መካከል አንዱ 17ኛው ዓለም አቀፍ የፊልም ፌስቲቫል ነው። በሀገራችን ያሉ ፊልሞችን፣ ተዋናያኖችን፣ ረዳት ተዋናያኖችን፣ በዚህ ስራ ውስጥ ያሉን ሁሉ ወደ መድረክ ያመጣ የሸለመ እናመሰግናለን ያለ መድረክ ነበረ። በዚህ የሽልማት ስነ ስርዓት ላይ ሰላማዊት ተስፋዬ ተገኝታ ቀጥሎ የምትመለከቱትን ጉዳይ አሰናድታላችኋለች። ስለዚህ ደግሞ ጥቂት ደቂቃዎችን እንደዚህ ቆይታ አድርገን እንመለሳለን። እናመሰግናለን።
አሁን የምገኘው በ19ኛው የ International Film Festival ላይ ነው። በዚህ ፊልም ፌስቲቫል ላይ የኢትዮጵያ ፊልሞች በእጩነት ቀርበው ዛሬ ይሸለማሉ። ሙሉ ስርዓቱ ምን ይመስላል የሚለውን አብረን እንመለከታለን። አብራችሁን ቆዩ። እንዴት ነህ? አለሁ። እንኳን ለዚህ ቀን አደረሰ።
እንኳን አብሮ አደረሰን። ይኸው አሁን 19ኛው የኢትዮጵያ International Film Festival ላይ ደርሰናል። ሳምንት ነበር ፕሮግራማችን። የሀገር ውስጥና የውጭ ሀገር ፊልሞች screen ስናደርግ ነበር በአሊያንስ እና በጎተ ኢንስቲትዩት።
ምን ምን ነበረ?
እንደገና side event ኦች ነበሩ፣ panel discussion በ
ምን ያክል ፊልሞች ናቸው ዛሬ ለውድድር የቀረቡት?
አጭርም ፊልም አለ፣ documentary ም አለ፣ ረጃጅሞች ፊልሞችም አሉ። በ10 የተለያዩ ዘርፎች ነው ሽልማቱ የሚከናወነው። አራቱ ያው የታወቀ ነው፣ actor፣ actress፣ supporting actor፣ supporting actress፣ ከዛ ደግሞ ጽሁፍ፣ cinematography፣ best director እና best film። ከዛ ደግሞ ሌላ ሁለት አለ፣ አጭር ፊልም እና ወይም documentary ፊልም እና best የዳኞች ልዩ ተሸላሚ የሚባል አለ። 10 ዘርፍ ነው።
የኢትዮጵያ ብቻ አይደለም ደስ የሚለው ነገር international ነው ስንል የየት ሀገር ፊልሞች አሉበት ወይም ደግሞ ከየትኛው ቦታ የተካተቱ ናቸው?
አዎ፣ በጣም ብዙ ሀገር ከአሜሪካም ከአውሮፓም ከአፍሪካም ነበር፣ ከኤዥያም ራሱ ጭምር፣ ከ Middle East ራሱ ዘንድሮ screen አድርገናል። ምክንያቱም ብዙ የ international ሰፊ ኔትወርክ ያለን ሰዎች እንደምታውቂው ሰፊ partner ኦች አሉን፣ አሜሪካም አውሮፓም አፍሪካም እንደዚህ፣ እና በእነሱ አማካኝነት ነው ፊልሞች የሚላኩልን።
አዎ፣
ከዘንድሮ theme ጋር በተገናኘ የዘንድሮ መሪ ቃሉ ምንድን ነው? ማህበራዊ ኃላፊነትን በፊልም እንወጣ የሚል ነው። እሱን መሰረት በማድረግ ነው።
ጥሩ ሀሳብ ነው።
ጥሩ ሀሳብ ነው እና
በርካታ አርቲስቶች ይታዩኛል፣ እንግዶቻችሁ እየገቡ ነው። ስለዚህ ሙሉ ፕሮግራሙን እንካፈላለን፣ የሽልማት ስነ ስርዓቱን እንመለከታለን።
አዎ፣
ስላገኘው ደስ ብሎኛል።
የማመሰግነው እኔም ስላገኘሁሽ በጣም ደስ ብሎኛል።
ጥሩ ቆይታ ይኖረኛል ብዬ አስባለሁ ወደ ውስጥ ገብቼ።
ገቢ አዎ፣ enjoy አድርጊ፣ በደንብ enjoy አድርጊ።
እሺ፣ አመሰግናለሁ ይርጋ።
አዎ።
ተመልካቾቻችን ቆይታችን ቀጥሏል። በ19ኛው የዓለም አቀፍ ፊልም ፌስቲቫል ላይ እንገኛለን። እንግዲህ ቀደም ሲል ከአዘጋጁ ጋር ነበር ቆይታ ያደረግኩት። አሁን ደግሞ እዚህ ፊልማቸው እጩ ሆነው ከመጡት በ documentary ማለት ነው ዶክተር አሉላ ፓንክረስትን አግኝቻለሁ። በጣም ደስ ብሎኛል ስላገኘው።
እኔም በጣም ደስ ብሎኛል። አመሰግናለሁኝ።
ዛሬ በምን ፊልም ነው እጩ ሆነህ የመጣኸው? ምንድን ነበር ይዘህልን የመጣኸው?
የተረገሙ ጦሮች የሚባል ፊልም ነው። የእርቀ ሰላም ፊልም ነው እና ከተስፋሁን ሀዲስ እና ከፕሮፌሰር ኢቮ ሽትሬከር ጋር የሰራ ነው። የዛሬ 30 ዓመት የተካሄደ እርቀ ሰላም በደቡብ ኦሞ ወደ ኬንያ ጠረፍ አካባቢ ሰባት ብሔር ብሔረሰቦች ተሰባስበው እርቅ ለማከናወን ጦርን በመርገም ጦርነትን እና የሰላምን መንፈስ ለማውረድ ያደረጉት ምርቃት የሚያሳይ ፊልም ነው። በ2004 እንደ አውሮፓ አቆጣጠር ፓሪስ ቀርቦ ነበረ እና እዛም ተሸልሞ ነበረ የእንግሊዘኛው። ከዛ ወደ አማርኛ እንለውጠው ብለን ድጋሚ ሄደን ግራዝማች ሱራ ነበሩ ይህንን ስነ ስርዓት ያካሄዱ፣ አርፈው ነበረ እና የእሳቸውን ትዝታ የእሳቸውን የሰላም ገድል ለማስታወስ ልጃቸው ሆራ የሚባል ከኔ ጋር በአማርኛ ሲያወራ ስለነበረው እርቀ ሰላም፣ እንዴት ጦሮቹን እንደሰበሩ፣ ኩይሳ ውስጥ እንዴት እንደቀበሯቸው እና በየባህሉ ያደረጉትን የሰላም ጥሪ እና ምርቃቶችን አሳይተን እንደገና የበፊቱን ፊልም ከአዲሱ ጋር ቀላቅለን ነው የቀረበው።
ኦ በጣም ደስ ይላል። እንደሚያሸንፍ ተስፋ አደርጋለሁኝ።
እንግዲህ እስቲ ዳኞቹ ነው የሚወስኑት።
ካሸነፈም እንግዲህ በዚሁ እንኳን ደስ ያላችሁ ለማለት እወዳለሁኝ።
በጣም አመሰግናለሁ።
መልካም ምሽት እንዲሆንልህ እመኛለሁ።
አመሰግናለሁ።
እሺ እንቀጥላለን ተመልካቾቻችን። ውስጥ ላይ ያለው ድባብ ምን ይመስላል? አብረን እንመለከታለን።
ምርጥ ወንድ ተዋናይ አሸናፊ ግሩም ኤርሚያስ።
በመጀመሪያ ባለቤቴን፣ መወዳትን ነፍሴን እና ልጆቼን እጅግ አድርጌ ነው የማመሰግናቸው። ይሄ ሽልማት የኔ አይደለም፣ የሲዳማ ሕዝብና ባህል ነውና ይህን ሽልማት ለሲዳማ ሕዝብ ማበርከት እፈልጋለሁና በጣም ነው የማመሰግነው።
ምርጥ የፊልም ጽሑፍ አሸናፊ ቤዛ ኃይሉና ቅድስት ይልማ ከዶቃ ፊልም።
ምርጥ ዘጋቢ ፊልም አሸናፊ የተረገሙ ጦሮች በሚል ዶክተር አሉላ ፓንክረስትና ተስፋሁን አዲስ ናቸው አሸናፊ።
ምርጥ ረዳት ወንድ ተዋናይ አሸናፊ አንተነህ ደነቀ።
ምርጥ ረዳት ሴት ተዋናይት አሸናፊ ነፃነት አይተንፍሱ።
የሴት ተዋናይ አሸናፊ ጨክኜ ልበለው ከዶቃ ፊልም ማህደር አሰፋ። በስራ ምክንያት ሀገር ውስጥ ስለሌለች ነው። እግዚአብሔር ይስጥልን።
ምርጥ cinematography አሸናፊ ብስራት ጌታቸውና ሰዳከ ያላየለ ከዶቃ ፊልም። ልዩ የዳኞች ተሸላሚ ህፃን ወንጌል ጌታሁን ከዶቃ ፊልም።
ዳኝነቱ የተካሄደው ከባህል ሚኒስቴር፣ ከኢትዮጵያ ደራሲያን ማህበር፣ ከአዲስ አበባ ዩኒቨርሲቲ፣ ከወሎ ዩኒቨርሲቲ በመጡ ባለሙያዎችና የነፃ ፊልም ሰሪ እኛ በተገኘንበት ነው ውድድሩን ያካሄድነው። እያንዳንዷ ደቂቃ፣ እያንዳንዷ እይታ ትርጉምና ፍቺ እንዳላት አድርገን ነው ያመጣነው። በዚህ ደስተኞች ነን። በጣም አመሰግናችኋለሁ። እዚህ ላይ የተሳተፋችሁት ሁላችሁም የፊልም ባለሙያዎች እጅግ በጣም ነው የማመሰግናችሁ። ምክንያቱም ወደኋላ አልቀረንም።
የ19ኛው የኢትዮጵያ International ፊልም ፌስቲቫል ምርጥ ፊልም ያችው ልማደኛ ቅድስት ያዘጋጀችው ዶቃ ፊልም።
እንግዲህ ቀደም ሲል ከዶክተር አሉላ ፓንክረስት ጋር ቆይታ አድርጌ ነበረ። እንግዲህ ዶክመንተሪ ፊልሙ አሸናፊ ሆኗል። ሽልማታቸውን ተቀብለው ነበር። እኔ በጣም ቆንጆ ምሽት ነበር ያሳለፍኩት። በጣም እንደወደዳችሁ ተስፋ አደርጋለሁ። እንግዲህ ዛሬ በሳምንቱ እንዴት አለፈ በከተማችን ውስጥ ደማቅ የነበረውን የ19ኛውን International Film Festival ነበረ ያሳየናችሁ። ስለሰጣችሁን ጊዜ እናመሰግናለን። መልካም ጊዜ።
ከመኖር ብዙ አለ ካለ ምንም ምንም እንዳለ ጸሐፊው፣ ብዙ ካለበት መኖር የምናተርፍበት ሳምንት እንዲሆንልን እንመኛለን። በሳምንቱ እንዴት አለፈ የተሰሙ የታዩ ብቻ ሳይሆን መጠየቅ ያለባቸው፣ ምን እየሰራችሁ ነው መባል ያለባቸው፣ የሰሩትን ደግሞ የምናስታውስበት፣ ከዛ በተጨማሪ ደግሞ በዚህም በውጭም ያሉ ታሪኮችን የምናይበት ቆይታ ነው የሚሆነው። ስለዚህ እድሜ ይስጠን፣ ሰላም ይስጠን። በሚቀጥሉት ሳምንታት ደግሞ መልሰን እንገናኛለን። ከኛ ጋር ስለነበራችሁ፣ ከኔ ጋር ስለነበራችሁ በጣም እናመሰግናለን። እነሆ ፍቅርተ፣ እነሆ አቤል።
እኛም አብረሽን ስለቆየሽ በአጫጭር ጉዳዮች በጣም እናመሰግናለን። ወደ በኋላ ደግሞ ከእንግዳ ጋር እናገኝሻለን። እስከዛ ድረስ ሻይ ቡና እያልሽ ደግሞ ትጠብቂናለሽ።
አዎ፣ መልካም ቀን። አመሰግናለሁ።
እሺ፣ በጣም እናመሰግናለን ማሂ።